የነገን ማወቅ ፈለግኩኝ፣ መጪውን ማየት ናፈኩኝ። የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን
አይ የምር ግን ናፍቀኸኝ ነበር።
ወሰንኩኝ ብረታ።
ስለ ብሩክና ሀይሚ ጥቂት ገጾችን ወደ ኋላ ሄጄ ስለ እነሱ ብዙ ምዕራፍን አገላበጥኩ። የለቀቋቸውን ቪዲዮዎች ተመለከትኩ። ወይ ግሩም ስል እጄን ባፌ እስክጭን ያላቸው ስርዓትና ምግባር ደነቀኝ። ሁለቱም በእውነተኛ ጓደኝነት ሚዛን ተመዝነው ያለፉ ጓደኛሞች፣ በሚያሳልፏቸው ፈተናና ስቃይ ውስጥ አብረው የሚጨነቁና የሚጠበቡ፣ ራሳቸውን አሳልፈው ለጓደኞቻቸው የሚሰጡ ታማኝ ወዳጅነታቸውን ከኖሩት ሕይወት ተመለከትኩኝ። አዎ፣ እውነተኛ ወዳጅ ማለት በደስታ ብቻ ፈገግታን አድማቂ ሳይሆን በመከራ ውስጥም ጥላ ነው።
ነው ልንገርሽ፣ ካየኋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። ከነገርሽ ባህልሽ ማርኮኛል።
እነዚህን ሁለት ጥንዶች ሕይወትም ብዙ የመዘንኩበት ያንን ነው። እውነተኛ አዛኝ ጓደኝነትን ተፈትኖ ተለክቶ የማይረግፍ፣ በጽኑ ምሰሶ ላይ የጸና እውነተኛ ፍቅርና ወዳጅ ናቸው። በተፈተኑበት ሁሉ ጸንተው የሚገኙ ሐቀኛና ታማኝ ጓደኛ ማግኘት የወርቅ ያህል የከበረና በቀላሉ ልናገኘው እማንችለው ነው። በዚህ በኩል እነዚህ ሁለት ጥንዶች ሀይሚና ብሩክ በጽኑ ተፈትነውና ነጥረው እንደወጡ ማሳያ ነው። እስኪ ወደኋላ ልውሰዳችሁና የሀይሚን ጉዳይ እናንሳ።
ወንድሜ የሆነ ነገር ሊሆንብኝ ነው።
ምንም አይሆንም።
በእናትህ።
አሁን የት ነው የሄደው? እሺ።
አንተ ቆይ ስንት ሰው ነው የሚወደው ያለው? እ? ስንት ሰው ነው ያለው ንገረኝ።
በቃ ልቀቁኝ።
ሁለተኛ እንደዚህ
አብርሽ እንደዛ በተፈተነባቸው አሳዛኝ ወቅቶች ከጎኑ በመሆን የአንበሳውን ድርሻ ስትወስድ አይተናል። ከቅርብ ወዳጅ ቤተሰብ ማለት እንደዛ ነው። ሲቸግህ ቅርብ ወዳጅ ቤተሰብ፣ ጓደኛ ማለት እንደዛ ነው። ሲቸገሩ ተቸግሮ፣ ሲከፉ ተከፍቶ፣ በሐዘናቸው በደስታቸውም ቅርብ ሲኮን። የሃይሚን አነሳው እንጂ የብሩክም ከዛ ቢበዛ እንጂ አያንስም።
ትውላለህ እንዴ? ከጓደኞቼ ጋር መፍትሄ አልፈልግም አብርሃም።
እኔ ምን ብዬ ልንገርህ አብርሃም?
ማርቆስ፣ እኛ አሁን የሁሉ እየለፋ ነው በጣም ማለት ነው። በጣም ተጨንቀናል። ምግብ እየበላን አይደለም፣ እየተኛን አይደለም። አብረን ነው እያደረን ያለ ነው እኔና ኤፍሬም ማለት አይደለም።
የምር እዚህ በጣም አሪፍ ጊዜ እያሳለፍኩኝ ነው።
እና ሌላ ቀን እንመጣለን።
ቢያንስ ለዛሬ እንኳን አድሬ መሄድ ነው የምፈልገው።
ማርያምን
በደንብ መዝናናት እፈልጋለሁ።
በጓደኞቹ መከፋትና ማዘን ውስጥ ሁሌም አብሮ ልቡ ተሰብሮ ፊቱ ላይም እስኪያስታውቅበት ድረስ ወዳጆቹ ችግር ላይ በወደቁበት ሰዓት ለዛም ምስክር የሚሆኑ ብዙ የቪዲዮ መረጃዎቹ አሉ። ጥቂት ወደ ኋላ ሄደን እንመልከት። አዎ፣ ሀይሚና ብሩክ ልባቸው ተመሳሳይ ነፍስ አላት።
አልተቀየመኝም።
ማርያምን ምን normal እኮ ነው። አሁን በጊዜው ልደነግጥ ልናደድ እችላለሁ እንጂ
እንዴ እኔ እኮ
ራሱ ምን ያህል ቀና ብሎም የዋህ እንደሆኑ ተመልክተን አልፈናል። አንዳንድ ህይወት ስኬት ውስጥ ያለ ፍቅር ትልቅነት ልዩ ቦታ ያለው የሰው ልጅ አኗኗሩን የሚገልጹ ከፍቅር በስተጀርባ ካሉ ሚስጥሮች ነው። ፍቅር ለሰው ልጅ ፍቅር ወሳኝና አስፈላጊ ትልቁ ሀብት ነው። ፍቅር ያድናል፣ ፍቅር ይገድላል፣ ፍቅር ያስለቅሳል፣ ፍቅር ያሰቃያልም። ነገር ግን የሰው ዘር ልብ አፍቃሪ ከተገኘ ሁሌም የደስታ ምንጭ ሳቅም ይሆናል። ለዛ ነው ሲነጋም ሲመሽም ያለ እረፍት ምርጥ አፍቃሪ ፈጣሪ እንዲሰጠን የምንጸልየው። በፍቅር ውስጥ ሚሊዮን ሕዝብ ይጎዳል፣ አንድ ሰው ያድናል። የልብ አፍቃሪህ ስለጎዳ ግን ሚሊዮን ሕዝብ ሊያድንህ አይችልም። የትም ብትሆን ይሄ ሰው መርሳት አይቻልም። የትም ብትሆን የምትወደውን ሰው መርሳት አይቻልም። ምክንያቱም ልባችን ውስጥ በሰላማዊ መንገድ ገብቶ የፍቅር እንቁላላችንን በሰከነ መንገድ ስለሰበረው እሱን የሚያስነሳ የሚያስረሳ ሰው እስከሚገኝ ያ ሰው በመርሳት ፍጹም አይችልም። እየጠላንም ራሱ በራሱ መጥላት አንችልም። እየጠላን ራሱ እሱን ሰው መጥላት አንችልም። ይህ ነው ፍቅር ማለት። ፍቅር ማለት ለመጨበጥም ለመዳሰስም የሚያዳግተን ከፈጣሪ የተቸረን ልዩ ስጦታ ነው። ፍቅር ሁሉም ነገር ለመስራት ትልቅ ጉልበት አለው። በምትፈልገው ሳይሆን በሚፈልገው መንገድ ይመራሃል። ያ አንዱ የፍቅር ትልቅነትን ያንጸባርቃል። ሐሰትና እውነት በአንተ የፍቅር መንገድ ላይ ይፈራርቃል። ሕይወትም ትጨነቃለች። ግን ደግሞ ፍቅር ስታገኝ ትደሰታለህ፣ ትደሰቻለሽ። ፍቅር ስታጣ ታዝናለህ፣ ታዝኛለሽ። ያ የሚያመለክተው መኖራችንን ምን ያህል በፍቅር እንደተንጠለጠለች ያመለክታል። ፍቅር ማለት ስለምታገኘው ብቻ ሳይሆን ስለማታገኘውም እያሰብክ መኖር ነው። ታፈቅራለህ፣ ነገር ግን ያፈቀርከው ይሸሻሃል። ነገር ግን ተስፋ ሳትቆርጥ ትራመዳለህ። ሕይወት እንደዚህ ነች። በሀይሚና በብሩክ ውስጥም የምናየው መልካምነታቸው፣ ጓደኝነታቸው፣ ወዳጅነታቸው ባሻገር ሁለቱ እርስ በርስ ያላቸው ፍቅርና መተሳሰብ ለሚያያቸው ያስቀናል። ከዓይን ያጣችሁ በማለትም እኛ ሁሌም ስለ ፍቅር እናወጋለን፣ ስለ ፍቅር እናነሳሳለን። ሀይሚንና ብሩክን ዛሬ እንደማጣቀሻ አነሳን እንጂ ለወደፊቱም አስገራሚና አስተማሪ የፍቅር አሳዛኝ፣ አስቆጪ እንዲሁም ደግሞ ተምረን የምናልፍባቸው ቆንጆ ቆንጆ ታሪኮችን ይዤ በመምጣት ወደ እናንተ አደርሳለሁ። በቀጣይ የሚቀርብላችሁን የምትፈልጉትን ሰው comment ላይ አስቀምጡልኝ። ሽልማቱ ታሳቢ በማድረግ ሁላችሁም ይሄን ቪዲዮ እስከ መጨረሻው ተመልክታችሁ በየመሃሉ ስናስቀር የነበረውን ቁጥሮች አይታችሁ መዝግባችሁ ዛሬና በተከታታይ ለ3 ቀናት በየቪዲዮ መሃል ላይ የምለቃቸውን ቁጥሮች መዝግባችሁ በቴሌግራም አድራሻዬ ላይ ላኩልኝ። ከዛ ውስጥ ባለዕድለኛ 3 ይመረጥና ሽልማቱን ማደርሳችሁ ይሆናል። ይህ ለእናንተ ሲያንስ እንጂ አይበዛም። ነገር ግን የተሰማኝን ደስታ በጥቂቱ ከእናንተ ጋር ልካፈል ብዬ በማሰብ ነው። ከልብ አመሰግናለሁ። የሱራ ዘሀበሻ ቤተሰቦች ለእኔ ሁልጊዜም አንደኛም ተሸላሚም እናንተና እናንተ ናችሁ። ሱራ ዘሀበሻ ነበርኩ። ሰላም ለሀገራችን፣ ሰላም ለቤታችን፣ ሰላም ለሁላችን። ዛሬ ላይ ስለነሱ በጥቂቱ ይዤላችሁ የቀረብኩት የዛሬው ይህን ይመስል ነበር። ሱራ ዘሀበሻን አሁንም subscribe በማድረግ ቤተሰብነታችሁ ይጎልብት ይቀጥላል። ዛሬውን አበቃው።
ወሰንኩኝ ብረታ አስቤ አካሌን መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ለኔም ነኝ በሱም